ያላቸውን ሁለት መኪናና ቤት ሽጠው ማረፊያ የሌላቸውን ልጆች የሚደግፉት ወይዘሮ ዘውዲቱ መሸሻ በ1984 ነበር ይህን በጎ ተግባር የጀመሩት። በኮልፌ አካባቢ 250 ልጆችን በሚያሳድጉበት ግቢ ውስጥ ለመንገድ ግንባታ ሲባል ቤታቸው ፈረሰ። ከዛም ወደ ኮተቤ መጥተው ባልተመቸ ግቢ ውስጥ በቆርቆሮ ቤት ውስጥ ልጆቻቸውን ማሳደግ ቀጠሉ። በዚህ ሁሉ እናትነታቸውንና መልካምነታቸውን የሚፈታተን የእሳት ቃጠሎ ገጠማቸው። ይህ ሁሉ ሲከሰት እሳቸው የልጆቻቸው መትረፍ ነበር ልባቸውን ያስጨነቀው።
ንብረት በጣም ብዙ ነው የተቃጠለውና ምንም ይቃጠል ብቻ የሰው ሕይወት አንዷ ላይ ተረስታብኝ ነበር። አጋጣሚ አንዷ ደብተር ልትፈርስ ያችን ለጥ ብላ ተኝታለች እና ያችን ትታ እንትኑን ትታ ልጅቷን ይዛ ወጣች። አንድም ልጅ ምንም እንደው ምልሽ ፍንጣሪ እንኳን ሳይነካው መዳኑ እኔ በጣም ነው ከምንም በላይ ደስ ያለኝ።
ታህሳስ 28 በ2011 የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና ቀዳማዊት እመቤት ወይዘሮ ዝናሽ ታያቸው የወይዘሮ ዘውዲቱን ቤት መጎብኘት ለሳቸው ሌላ ተስፋ ሆነ።
ዶክተር አብይን አመጣልኝ። እነሱ ከመጡ በኋላ እኔ በጣም በጣም ነው እግዚአብሔር የማመሰግነው።
ህዳር 6 ቀን አስከፊ የሆነ የእሳት አደጋ ደርሶባቸው ሌሊት 9 ሰዓት ላይ የሴቶቹ ማደሪያ እንዳለ እንደገና ደግሞ የእህል መጋዘን እንዳለ ሙሉ ለሙሉ ነው የወደመባቸው ማለት ነው። ከዛ በዛ ሀዘን ላይ ያሉ ነው እንግዲህ እናት ክቡር ጠቅላይ ሚኒስትሩ ዶክተር አብይና ወይዘሮ ዝናሽ መጥተው የጎበኟቸው።
በቀዳማዊት እመቤት ጽሕፈት ቤት ውስጥ ከሚገኙ ፕሮጀክቶች መካከል አንዱ የሆነው ብርሃን የህፃናት ማሳደጊያ ከከተማው አስተዳደር በተሰጠው ቦታ መሰረት እንጦጦ ጉስቋም ትምህርት ቤት ጀርባ የካቲት 29 የመሰረት ድንጋይ በቀዳማዊት እመቤት ወይዘሮ ዝናሽ ታያቸው ተቀምጦለት ዛሬ በ6 ወር ውስጥ ተጠናቆ ለምርቃት በቅቷል። በምረቃው ስነ ስርዓት ላይ የተገኙት ቀዳማዊት እመቤቷ በዚህ ዓመት ለምረቃ ከሚበቁ 20 ማዕከሎች ውስጥ የመጀመሪያው መሆኑን ተናግረዋል።
ግንባታውም አልቆልን ተገናኝተናል። ለመሰረት ድንጋይ ለመጣል የተጠራችሁ እንግዶች ነበራችሁ። በአጭር ጊዜ ነው አቶ ሲሳይ አፍረጽዮን ግንባታውን የጨረሱልን። በሚገርም ፍጥነት ነው የጨረሱልን እና በጣም ላመሰግናቸው እወዳለሁ። ቢሮ ትምህርት ቤቶችን ይገነባል። 20 ትምህርት ቤት ነው በዚህ ዓመት የሚገነባው። አሁን የመጀመሪያ ምርቃታችን ይሄ ነው። እንግዲህ በሚቀጥሉት ወራቶች ደግሞ ማስመረቅ ነው የሚሆነው ስራችንና በጣም ደስተኛ ነኝ። ይሄ ነገር ስለሆነ አብሶ በእኔ ስለሆነ በጣም ደስ ይለኛል።
በስነ ስርዓቱ ላይ የተገኙት የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ ልጆች ከምንም በላይ ትኩረት የሚያስፈልጋቸው መሆኑን ገልጸው በህጻናት ላይ መስራት ወደፊት ፍሬ የሚታይበትም ነው ብለዋል።
ኢንቨስት ማድረግ ማለት ምን ያክል ቀላል እንደሆነ ነግራችኋለሁ። ብዙ ሰው ከባድ ነው ብሎ ያስባል። ቀላል የሆነበት ምክንያት የነገው ትርፉ ትልቅና ውስብስብ ሳይሆን ከባድ ስለሆነ ነው።
96 ህጻናትን እንዲያቆይ ተደርጎ የተገነባው ብርሃን የህጻናት ማሳደጊያ ለወይዘሮ ዘውዲቱ መሸሻ የፈጠረባቸው ደስታ ተስፋን እስከ ማለምለም የደረሰ ነው።
ይህን ላረገልኝ አምላክ በጣም አመሰግናለሁ። በጣም በጣም ነው ደስ ያለኝ። የሁሉ ልጅ መግቢያቸው አሁን ደግሞ የመሰብሰቢያ ስናገኝ በጣም በጣም ከሚገባው በላይ ነው።
በዚህ ሁሉ ውጤት ደግሞ ተጠቃሚዎቹ የዘውዲቱ ልጆች ናቸው። እነርሱም የተገነባው ቤት አልቆ በማየታቸው መደሰታቸውን ነው የነገሩኝ።
ብዙ ነገር ተሟልቷል። ቤተ መንግስት እንደገባን የቆጠር ነው እና በጣም ደስ ብሎናል። ወይዘሮ ዝናሽንም በጣም እናመሰግናለን። እንድናድግ ያደረጉልን እትዬ ዘውዲቱንም እናታችን እትዬ ዘውዲቱንም በጣም እናመሰግናለን።
በጣም ደስ ብሎኛል። ደስ ይላል እንደዚህ በመሆኑ።
ቤተ መጽሐፍ እና መጸዳጃ ቤት አለ። በጣም ደስ ብሎናል። አንደኛ እግዚአብሔርና ሁለተኛ ቀዳማዊት እመቤትን በጣም አመሰግናቸዋል።
የካቲት 29 2011 ዓ.ም በቀዳማዊት እመቤት ወይዘሮ ዝናሽ ታያቸው የመሰረት ድንጋይ ተጥሎለት ነበረ። እንግዲህ በ6 ወር ውስጥ ይህ ማዕከል ተጠናቋል። ማዕከሉ በውስጡ የሴቶች የመኝታ ክፍል፣ የወንዶች የመኝታ ክፍል፣ library፣ የመመገቢያ ክፍል እንዲሁም እንደዚህ ልጆች የሚጫወቱበት ስፍራም መዘጋጀቱን አይቻለሁ። አሁን ላይ 40 ልጆችን በቋሚነት 35 ልጆችን በቤታቸው እየደገፉ ያሉት ወይዘሮ ዘውዲቱ መሸሻ እስካሁን 50 ልጆችን አስመርቀዋል።